ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ YouTube ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድትቀላቀሉ በአክብሮት ጋብዛለሁ ማለት ነው። ለነባሮች subscribe፣ like፣ share፣ comment ለምታደርጉልኝ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ ማለት ነው። እንግዲህ ዛሬ የምናገረው ስለ ማሪና ነው ማለት ነው። እንደዚሁም ስለ ፍቅር አንዳንድ ነገሮችን እናገራለሁ ማለት ነው። ትላንትና በተለቀቀው ቪዲዮ ላይ ማሪና እኔ ራሴን አጠፋለሁ፣ አንተ ጥያቄን ካልተቀበልከኝ፣ ጓደኝነቴን እንደ በፊቱ ማትሆንልኝ፣ እንደ በፊቱ ማትሆን፣ ወደ በፊቱ ማንቀጥል ከሆነ ራሴን አጠፋለሁ እያለች ነበረ ማለት ነው። ያው አንዳንዴ የራሳችሁን ነገር ጥላችሁ የሰው ነገር ስትመኙ መጨረሻችሁ የሚሆነው ያው ራሳችሁን ማጣት ነው ማለት ነው። የእውነት ስነግራችሁ፣ ምክንያቱም እሷ የራሷን ሕይወት ጥላ የራሷን ባል ትታ የሰው ባል ነው የተመኘችው። ልጇን ትታ ነው የሰው ባል የተመኘችው ማለት ነው። እና ስለዚህ የራሳችሁን ነገር ሳታዩ፣ የራሳችሁን ነገር ሳትወዱት፣ የራሳችሁን ነገር እንደ ምንድን ነው ይሄ እንደምንም ቆጥራችሁት የሰው ነገር ስታዩ መጨረሻችሁ የሚሆነው እራሳችሁን ማጣት ነው ማለት ነው። እና ገብታ ቤቱ ድረስ ሄዳ እንዲሁም ቶፊቅ በር ሲዘጋባት ምናምን ነበረ ማለት ነው። ወደ ቀልብሽ ወደ ራስሽ ብትመለሽ መልካም ነው ብዬ አስባለሁ። ምክንያቱም ይሄ ቪዲዮ ዛሬ ላይ እንደዚህ ቢቀመጥም ነገ ላይ ግን ቪዲዮ የያዘው ነገር መቼም ቢሆን መቼም ይቀመጣል። እንትን አይልም፣ አይጠፋም ማለት ነው። ከእናንተ ከቻናላችሁ ላይ እናንተ ብታጠፉት እንኳን ሌሎች ሰዎች ሊጭኑት ይችላሉ። ሌሎች ሰዎች ይቆርጡታል፣ download ያደርጉታል። ብዙ ነገሮች አሉና ስለዚህ ለልጅሽ እንኳን ሲያድግ እናትህ እንደዚህ ነበረች ለሚለው፣ እንደዚህ ናት ለሚለው ነገር ለልጅሽ አይምሮ ብትጠነቀቂ መልካም ነው ብዬ አስባለሁ። ከዚህ በፊትም እንደተናገርኩት ማለት ነው። እና ቶፊቅ ያንቺም አይደለም፣ ሊሆንም አይችልም። ምክንያቱም አንቺ የራስሽ ህይወት ያለሽ፣ የራስሽ ትዳር የያዝሽ ሰው ነሽ ማለት ነው። ስለዚህ ትዳርሽን አክብረሽ ልጅሽን በአግባቡና በስርዓት ብታሳድጊ መልካም ነው እላለሁ ማለት ነው። ሰው የሰው ባል ላይ ሙጥኝ ብሎ እንዴት ራሴን አጠፋለሁ ይላል ማለት ነው። በሰው ባል የራሷ ነገር ቢሆን እንኳን እሺ፣ ግን በሰው ነገር ላይ እንዴት ሰው ራሱን ሊያጠፋ ይችላል? ራሴን አጠፋለሁ እስከ ማለት ድረስ ይደርሳል። ምንድን ነው አንዳንዴ መጽሐፍ ቅዱስ የአፍህን ፍሬ ትበላለህ ነው የሚባለው እና ለቀልድ እንኳን ቢሆን እንደዚህ አይነት ነገሮች ባትናገሩ፣ ከአንደበታችሁ ባይወጣ መልካም ነው ማለት ነው። እና ማሪና ለልጅሽ አይምሮ ስነ ልቦና ብትጠነቀቂ በኋላ ከፍ ሲል ሲያድግ ያየዋልና ማየቱ አይቀርም። ያው አሁን ደግሞ እንደምታዩት በፍጥነት ነው ህፃናት social media ን የሚቀላቀሉት፣ በፍጥነት ነው ወደ ስልክ ወደ ቴክኖሎጂ የሚቀርቡት። እንደምታውቁት በጣም ብዙ ህፃናት ያለ ስልክ ምግብ አይበሉም፣ ወይ ታብሌት ይኖራቸዋል ወይ ስልክ ይይዛሉ። ስለዚህ ከባድ ነው ወደ ቴክኖሎጂ በፍጥነት ስለሚቀርቡ ማለት ነው። ይህንን ይመስላል። ፍቅር ደግሞ በጣም ብዙዎቻችሁ እያየኋችሁ ነበረ። ገንዘብ ስላላት ነው፣ አሁን ዩቱባ ስላደገላት ነው እሱን እንደዚህ የምትለው ምናምን ምናምን እያላችሁ ነበረ። ያው በመጀመሪያ ልጅ በረከት ነው። ቢሆን እንኳን የእውነት ቢኖረው እንኳን ልጅ በረከት ነው፣ የፈጣሪ ስጦታ ነው። ይሄን ያክልም የሚያማርር ይሄን ያክልም እስከ መለያየት ሊያደርስ አይችልም። ምክንያቱም የሰው ልጅ ሁሉም ባይሆንም የተወሰኑ ሰዎች ያለፈ ታሪክ ይኖራቸዋል ማለት ነው። በአንድም በሌላ መንገድ የፍቅር ህይወት ሊኖራቸው ይችላል፣ ልጅ ሊኖራቸው ይችላል፣ በሆነ አጋጣሚ ልጅ ሊፈጠር ይችላል ምናምን ምናምን፣ ይሄን ባልደግፈውም ማለት ነው። ስለዚህ ያለፈ ታሪካቸውን ግን የፊታቸውን ሊያበላሽባቸው በፍጹም አይችልም ማለት ነው። ምክንያቱም ያ ያለፈ ታሪክ ነው፣ አልፎ የሄደ ነው። ስለዚህ ዛሬ የሚኖሩት ህይወት ወይም ደግሞ ወደፊት ያለው ሌላ ነው ማለት ነው። ባለፈው ማንነታቸው ሰዎች ባለፈው ታሪካቸው ልንወቅሳቸው፣ ልናሸማቀቃቸው ወይም ደግሞ ይሄ ስላለው እንደዚህ አይሆንም ልንላቸው አንችልም ማለት ነው። ሲቀጥል ደግሞ በጣም ብዙ ሰዎች ሲናገሩ እንደሰማሁት፣ ሲጽፉ እንዳየሁት፣ የሰፈር ልጆች ነንና ምናምን በሚሉ ሲጽፉ እንዳየሁት፣ እኔ በእርግጥ የሰፈሯ ሰው አይደለሁም፣ የሀገሯ ሰው ነኝ እንጂ ማለት ነው።
አንድ ሀገር ብንሆንም ግን ሰፈሯን ያላት ታሪክ ስለማላቅ ልጅ ያላት ሲሉ ነበረ። ስለዚህ እናንተም ልጅ ስላላችሁ በልጅ ምክንያት እንደዚህ ልትሆኑ አትችሉም ብዬ አስባለሁ። ግን ዋናው ነገር ከምንም ከምንም በላይ አንድ ሊያደርጋችሁ የማይችል ነገር አለ። እሱም ደግሞ ሃይማኖት ነው ማለት ነው። ሃይማኖታችሁ አንድ ስላልሆነ በሃይማኖት ስለማትገናኙ ምንድነው ይሄ ፍቅር ከሃይማኖት ነው የሚጀምረው እና ሃይማኖት የሌለው ፍቅር ደግሞ ባዶ ነው፣ ሰላም የለውም፣ ደስታ የለውም። ሃይማኖታችሁ አንድ እስካልሆነ ድረስ ይሄ አንቺም በሃይማኖትሽ እኔም በሃይማኖት የሚለው ዘፈን ነው እንጂ ትክክለኛ ህይወት ሊሆን አይችልም ማለት ነው። ምክንያቱም ከባድ ነው ማለት ነው። እና ለእኔ የእውነት እንኳን ሆኖ ይሄ prank ኣችሁ ምናምን ሊሆን ይችላል። ነገር ግን የእውነት እንኳን ሆኖ ፉና ፍቅር እኔ ቢለያዩና normal ጓደኝነታቸው ቢቀጥሉ በጣም ነው ደስ የሚለኝ፣ አይከፋኝም ማለት ነው። ምክንያቱም ሃይማኖታቸው አንድ ስላልሆነ ማለት ነው። የሰው ልጅ ዋናው መሰረቱን ጥሎ ወዴትም ሌላች ነገሮች ሌሎች የምር ወዳለው የምር አፈቅራለሁ ቢል ሰው ውሸታም ነው። ምክንያቱም ቅድሚያ ሃይማኖታችሁን ነው መውደድ ያለባችሁ፣ ሃይማኖታችሁን ነው ማክበር ያለባችሁ ማለት ነው። ስለዚህ ትልቁን ማክበር የነበረባችሁን ነገር ትታችሁ፣ ትልቁን መውደድ ማፍቀር የነበረባችሁን ነገር ትታችሁ ሰውን አፍቅሬያለሁ ወይ አንድ ሴት አፍቅሬያለሁ፣ አንድ ወንድ አፍቅሬያለሁ ብላችሁ ያለ ሃይማኖታችሁ ብትገቡ ውሸት ነው የሚሆነው ማለት ነው እንጂ ወይም ደግሞ ስሜት ነው፣ ጊዜያዊ ነው እንጂ ፍቅር ሊሆን በፍጹም አይችልም። ምክንያቱም ፍቅር ከሃይማኖታችን ነው የሚጀምረው። እኛ እኮ በፍቅር ታንጸን ያደግነው በሃይማኖታችን ጭምር ነው እንጂ በተቃራኒ ጾታ አይደለም። ስለዚህ የሰው ልጅ የሆነ ነገር እንትን ሲል ሲሳሳት በፈጣሪ ቸርነት እንደዚሁም ደግሞ ይሄ እንደዚህ አታድርግ፣ ይሄ ሃይማኖት አይፈቅድም እየተባለ ነው ሁሉም ሰው ታንጾ የሚያድገው በሃይማኖቱ ምንም ይሁን ምን፣ ኦርቶዶክስም ሆነ ሙስሊም ሆነ ሌላውም ሃይማኖት ማለት ነው። ስለዚህ ከሁሉም ከሁሉም የሚቀድመው ሃይማኖት ነው ማለት ነው። ስለዚህ እኔ ቢለያዩ ምንም አይመስለኝም። ይቅርታ አድርጉልኝ እንደዚህ ስናገር የፍቅርና የፉደግ እንትኖች audience ኦች ወይም ደግሞ ተመልካቾች እንዴ ምነው እንደዚህ የምትይው ምናምን ምቀኛ ምናምን ልትሉ ትችላላችሁ። ግን እንዳልኳችሁ ነው፣ የሰው ልጅ ከሃይማኖቱ የሚበልጥ ወይም ደግሞ ከሃይማኖቱ ከፈጣሪው በላይ የሚገዛለት ነገር ሊኖር አይገባም። ከፈጣሪው በላይ ሊወደውም ሊያፈቅረውም የሚኖር ነገር ምንድነው ይሄ ያለ ነገር ሊኖር አይገባም ብዬ ስለማስብ ነው ማለት ነው። ያው እንደ ሃይማኖት እንደዛ ነው ብዬ የማስበው ማለት ነው። እና ይሄንን ይመስላል እንግዲህ። እንደዚሁም ደግሞ በጣም ብዙ መረጃዎች እየወጡ ነው። ሩታን ያሳገታት ሩታ የደወለላት ቤካ ነው ካሜራማኑ እየተባለ ነው። እንግዲህ ስለሱም አንዳንድ መረጃዎች እየወጡ ነው ማለት ነው። አንዳንዴ ካጠገባችሁ ያሉ ሰዎች አጠገባችሁ ላይ ሆነው ማንነታቸው ማለት የምር የእውነት ማንነታቸውን ሳታውቋቸው በኋላ ላይ ዞረው የእናንተ ጠላት ወይም ደግሞ የእናንተ ጉዳት መንስኤ የሚሆኑ ሰዎች አሉና እንግዲህ ቤካ ነው እየተባለ ነው። ቤካ መረጃ እየወጣበት ነው። የእውነት የሆኑ ውሸት እኔ አላውቅም። ምክንያቱም በጣም best ጓደኛቸው ነው፣ ካሜራማናቸው ነው። ያ ሁላቸውም አንድ ጀማ አንድ ጓደኛሞች ናቸው። ከዚህ ሁላችሁም እንደምታውቁት ከዚህ በፊትም እንደዛው ከበፊት ጀምሮ የመጣ ካሜራማናቸው ጓደኛቸው፣ በባለፈው ደግሞ የጎንደር ቀሚስ የሰጣቸው ነውና እንግዲህ አሁን ቤካን ልንጠምደው ነው ማለት ነው። ሩታን ያሳገታት እሱ ነው እየተባለ ነው። ለማንኛውም አጣሪ ኮሚቴ መድበናል። መረጃው ተጣርቶ ሲመጣ የምናደርሳችሁ ይሆናል አልላችሁ። ያው ሊኖር ይችላል የሚያጣራ፣ እኔ ግን የለሁበትም። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ እኛንም በያለንበት ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ subscribe አድርጉኝ፣ like አድርጉኝ፣ share አድርጉልኝ። ስለምታደርጉልኝ ደግሞ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያደርግልን፣ እኛንም በያለንበት ይጠብቀን። በሌላ ቪዲዮ እስከምንገናኝ ድረስ ቻው።